ሰላም። ዛሬ የምናገረው አበሻ በውጭ ሀገር በስራ ቦታ እንዴት ነው፣ ምንስ ቢያሻሽል ጥሩ ነው በሚለው ዙሪያ ነው ሀሳብ የምሰጠው። እኔ ተዘዋውሬ እንዳየሁት በተለይ በአውሮፓ በተለያዩ ሀገሮች ውስጥ ከሁሉም ዓለም የመጣ ሰው ስራ ይሰራል። ከሁሉም ዓለም፣ ከአፍሪካ፣ ከኤሽያ፣ ከላቲን አሜሪካ፣ ከአውሮፓ ድሃ ሀገሮች፣ ከሁሉም ቦታ ሰው ለስራ ይመጣል። ለስራ ከመጣው ሰው ያየሁት እኛ የአፍሪካ ሰዎች በስራ ጥረትና በብርታት ከሌሎች የዓለም ሕዝቦች ያነስን ሆኖ ነው ያየሁት። አንዳንድ ሀገሮች አሉ በጣም ጠንካራ ሰራተኛ ያላቸው። ለምሳሌ ከአፍሪካ እንደ ጋና፣ ጋናዎች በስራ ቦታ ጠንካራ ሰራተኛ ሆኖ አይቻቸዋለሁ። በተረፈ ሌላው አፍሪካ፣ ሰሜን አፍሪካን ጨምረን ስራ የተቀጠርን ሰሞን ቋሚ ለመሆን ብቻ ነው ሰው ተፍ ተፍ የሚለው። ቋሚ ከሆነ በኋላ አልምጥ አላጋጭም። አንዳንድ ሰዎች ሲናገሩ እኛ በጣም እንሰራለን፣ የስራ ሰው ነን፣ በሄድንበት ሁሉ እንሰራለን የሚል ነገር ነው ሲናገሩ የሰማሁት። እኔ ግን ያየሁት የተለየ ነው። Professional እንዳልሆነ ሰው፣ professional አይደለንም። በምንሰራበት ቦታ ላይ አነስተኛ ስራዎችን ነው የምንሰራው። ለምሳሌ በአንድ company የምንሰራ ከሆነ company ው ሲያስፈርመን ማንኛውም በመስሪያ ቤት ውስጥ ያለ ስራ እንድንሰራ ነው። እኛ አንድ የሆነ የለመድነው ቦታ ካለ ከሱ ቦታ ውጪ ሌላ ቦታ ሰው ፈልጎ ሂዱ ስንባል እምቢ በማለት አንደኛ ነው። ወደ አስገዳጅ ነገር ካልሄዱ በስተቀር፣ እንደው ከስራ ወደ ልትቀነስ ትችላለህ የሚል ፍርሃት ካላደረብን በስተቀር በፈቃደኝነት ሲያዙን አንሄድም። ያ ቦታ በቃ እኛ ብቻ እዛ ልንሰራ እንደመጣን አድርገን ነው ሁልጊዜ ራሳችን የምንቆጥረው። ለሚመሩን ሰዎች፣ ለሚያስተዳድሩን ሰዎች አስቸጋሪዎች ነን፣ አኩራፊ ነን። ሰውየውስ ከኛ ጋር ጉዳይ የለውም። ማናጀሩ ወይም ደግሞ የዛ ስራውን የሚመራው team leader ወይም የሆነ ሰው፣ ያ ሰው እሱ በቀን እንዲሰራው የተሰጠው target አለ። ያን ስራ በሁሉም ሰው ነው ማሰራት የሚፈልገው። እኛ ጋር ሲመጣ ግን ሸብረክ ይላል። ለምን ሲያናግረን በደንብ አላናገረኝም፣ እዛ ጋር ሂድ ይለኛል፣ ለምን ወደዚህ ውጣ ይለኛል የሚለው ከሌላው ዓለም ሕዝብ የበለጠ እኛ ሕዝብ ላይ ነው የሚታየው። አሁን የሌላ ሀገር ሰዎች አይተናል። አሁን ሱዳኖች በስራ ከኛ ያነሰም ሲሰሩ አይቻለሁ። ግን እነሱ አይቆጡም፣ ኩርፊያቸው፣ ቁጣቸው ከፊታቸው ላይ አይታይም። የእኛ በቃ የሰውዬ ምን ይፈልጋል ከኔ ጋር ምንድን ነው? ለሰውየው አንነግረውም። ቅሬታችንን እናጉረመርማለን። እና ለስራና ለሚያሰሩን ሰዎች አስቸጋሪ እንሆናለን። አዎ ታማኞች ነን፣ ሌብነት የለብንም። እንዳየሁት አበሻ ከሌላው ከሁሉም በተሻለ የሌብነት ሀሳብ የለውም። ግን ለሚያሰሩት ሰዎች ምቹ አይደለም። እልከኛ ነን። ነገር ቶሎ አንተውም። በቃ እንዴ እሱ እኮ ድርጅት ከፍቶ እዛ ገንዘብ አገኛለሁ ብሎ ነው። አንተ ብትሄድ ሌላ ሰው ስለሚመጣ ስለ አንተ ግድ የለውም። ሰው ስለፈለገ ነው ያስገባህ እዛ ቦታ ላይ እንጂ ከአፍሪካ ምጣ፣ ከኤርትራና ከኢትዮጵያና ከጃፓንና የእሱ አላማ ፋብሪካ ከፍተዋል ወይም የሆነ ነገር store ከፍተዋል፣ የሆነ ነገር አድርጓል። እዛ ውስጥ የሚሰራ ሰው ማንኛውም ሰው መጥቶ እሱ በሚፈልገው ልክ እንዲሰራለት ነው። እዚህ የሆነ የእርዳታ መስጫን ቦታ አይምሰልህ። እዚህ ቦታ አልሄድም፣ ወገቤን ያመኛል፣ እዚህ ቦታ ያለው ዕቃ ይከብዳል፣ እዚህ ቦታ ላይ መውጣትና መውረድ ስላለ አልሄድም የሚል ብቸኛ ህዝብ አበሻ ነው። Brother፣ የመጣንበትን ለምን እንረሳለን? ከደሃ ሀገር እኮ ነው የመጣነው። ስራ ልንሰራ ነው የመጣነው። አእምሯችን ማሳመን አለብን። የተሻለ ኑሮ ኖሮን አይደለም የመጣነው። እስከ መጣን ድረስ የሀገሩ ሰዎች የተወላጆች እንኳን የሚሰሩትን ስራ አንሰራም ስንል ነው የሚታየው። እኔ ብዙ ሰው ነው ያጋጠመኝ። ይህን ስራ አልሰራም፣ ይህን ስራ አልሰራም፣ ይህን ስራ ከሐኪም ሁሉ ወረቀት ለማምጣት ተፍ ተፍ የሚል ሰው አለ። አሞ ከሆነ it's okay፣ ግን አብዛኛው አሞት አይደለም። በትርፍ ጊዜው ሌላ ቦታ እየሰራ እዛ ያለውን ስራ አልሰራም አይባልም። ቀስ ያለ የአንተ ሀገር ዜጎችን ከመቅጠር ይቆጠባል ያ company። አንድ ላይ መጥቶ ከተወዳደሩ ሰዎች ውስጥ የሆነ ሰው ኢትዮጵያዊ ነኝ ሲል፣ የሆነ ሰው ኤርትራዊ ነኝ ሲል መቀነስ ይጀምራሉ። ሌላውን መቀበል ይጀምራሉ። እንዲህ የአውሮፓ ሰዎች በደንብ ነው የሚሰሩት። ምስራቅ አውሮፓ፣ ሮማንያ፣ Polish በጣም ነው የሚሰሩት። በፊት የሚመስለኝ የነበረው በቃ በነጭነታቸው የሚጠቀሙ ይመስለኝ ነበር። ሁሉም እኛ አንሰራ የምንለው ስራ እነሱ ነው የሚሰሩት። ከዚህ እዛ ሂድ ሲባሉ ቀና ብለው እንኳን አያዩም። በቃ ከቤታቸው ራሳቸውን አሳምነው መጥቷል። በመደቡኝ ቦታ እሰራለሁ፣ ገንዘብ ወስዳለሁ።
ያለ የሚከፈለኝ ነገር መስሪያ ቤቱ በመደበኝ ቦታ እሰራለሁ። ደግሞ የስራ ባህልም አላቸው። ከልጅነታቸው ጀምሮ ነው ስራ የለመዱት እና ጠንካራ ሰራተኛ እንደሆንን act አናርግ። በዚህ ላይ አስተሳሰባችን ላይ መስራት አለብን። ገና ስንመጣ፣ ገና ስራ ስንገባ መስሪያ ቤቱ በመደበኝ ቦታ እሰራለሁ፣ ገንዘብ አገኛለሁ። ከዛ የተሻለ ነገር ራሴን አሻሽዬ እቀይራለሁ ስራ፣ ወይም ራሴን አሻሽዬ ራሴን ስራ እሰራለሁ ገንዘቤን ቆጥቤ ብለን ነው እንጂ ማሰብ ያለብን። ይሄን አልሰራም፣ ይሄን እሰራለሁ፣ ይሄን አልሰራም። ይሄ ብፌ አይደለም፣ ስራ ብፌ አይደለም። በተመደብክበት ትሰራለህ። በተመደብክበት ማትሰራ ከሆነ ተቀመጥ ቤት። ይሄ ነው የአበሻ ችግር። አንመጻደቅ እና አንዳንድ ሰዎች ጠንካራ ሰራተኞች ነን። No፣ እንደውም እንደ አፍሪካዊ ደካማ ሰራተኛ የለም። ይሄ በተሞክሮ በልምድ ያየሁት ነው። እኔንም ጨምሮ ነው ታዲያ ማወራው፣ እናንተም ብቻ አይደለም፣ እኔንም ጨምሮ። ስለዚህ ለመስራት አእምሯችን እናዘጋጅ። ማንኛውም ስራ ከተቀጠርን ለማገልገል ራሳችን እናዘጋጅ። አመሰግናለሁ።